ዳናዊትዬ የኔ ፍቅር፣ አንቺ ለእኔ ግራ ጎኔ ነሽ።
እግዚአብሔር ይስጥልኝ። ይኸው ውጤትህን አየኋት። እግዚአብሔር
ለውሻ ቡችላ እንላለን አይደለ? ለድመት ምን እንላለን?
እንጭላ አይደል?
ለድመት እርግጠኛ ነሽ?
አዎ።
በስመ አብ ወልዶ መንፈስ ቅዱስ ሴትዮዋ።
ሰላም ሰላም፣ ውድ የብስራት ዩቲዩብ ተከታታዮች እንደምን አላችሁ? ይኸው ዛሬም በተለያዩ ቪዲዮዎች እንግዲህ መተናል። እናንተን ዘና ፈታ ያደርጋል ብዬ ያሰብኳቸውን ቪዲዮዎች እንግዲህ ይዤ መጥቻለሁ። ከእናንተ የሚጠበቀው subscribe ማድረግ፣ like ማድረግ ነው። ያው ሁሌ የምለቀው ቪዲዮ እንዲደርሳችሁ ደግሞ የደውሏን ምልክት በመጫን የምሰራቸው ቪዲዮዎች ሁሌ እንዲደርሳችሁ ይሆናል ማለት ነው። መልካም ጊዜ፣ መልካም ቆይታ።
Yeah, because first things first, rest in peace, Uncle Phil. For real. ዛሬ ምንድነው መገናኛ ጋር ታክሲ የለም። እስቲ ወደ አማርኛ ሙዚቃ እያንጓለለ እያንጓለለ ሙዚቃው ዝም አለ፣ ሙዚቃው ዝም አለ። እግዚአብሔርዬ ወይ ልቤ ልቤ አደራ ስልክን ውለትልኝ እግዚአብሔርዬ፣ ሙዚቃ እየቀየረ ነው በለኝ። እግዚአብሔር ሙዚቃ እየቀየረ ነው በለኝ። እግዚአብሔር ሙዚቃ እየቀየረ ነው በለኝ። ስልኬ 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 እግዚአብሔር ስልኬ ሽንኩርት እንዴ ሽንኩርት ወይኔ ስልኬ ሽንኩርት እንዴ ሽንኩርት ሽንኩርት እንዴት ሆነው እንዴት ሆነው God ውሰደኝ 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 በቃ delete me from this world, abort me, mission accomplished. Double hat-trick፣ ስድስተኛ ጊዜ double hat-trick። ሽንኩርት እናታችን አንተና አንተና አበድኩ አበድኩ። እኔ ነኝ ደራሽ ለወገኔ።
በጣም አዲስ አበባ ላይ የሆነ ሌቦች በዝተዋል። ይሄ በተለይ ደግሞ የህዝብ የሚሰበሰብበት ቦታ ላይ ታክሲ ላይ በተለይ ሸዋሸዋ የሚባል ነገር በፊት እንደውም ነበር ይሄ ነገር፣ አሁን ላይ ደግሞ በጣም ብሶበት እንደውም ከታክሲ ላይ ብቻ ሳይሆን እንዲሁ በመንገድ ላይ እንደዚሁ መንትፈው የሚሮጡ አሉ። ህዝቡም ዝም ይላል። አላቅም ለምን እንደሆነ የሆነ ነግበኔ የሚባል ነገር ቀርቷል። እንግዲህ ፍራቻ ይሁን ምን ይሁን አላቅም እና ሁላችንም እንግዲህ ለራሳችን ስንል መጠንቀቅ ነው ያለብን። ተው ነው ማለት ያለብን። እስቲ እናንተ ደግሞ የሚሰማችሁን ነገር አስተያየታችሁን እጠብቃለሁ። Comment አድርጉልኝ።
ማሪዮ
ማሪዮ ሻኩራ
ለሷ ሲሆን እንዳልነጋ አትፈርቼ።
እንግዲህ እኔ አስተያየት አልሰጥም። እኔ እንደዚህ አይነት ነገር አስተያየት መስጠት አቁሜያለሁ። አሁን ይሄ ክፍት ነው ለእናንተ ሜዳው። ይህንን አስተያየት እንግዲህ የልጆቹን ወይም ደግሞ ዘፈኑን አስተያየት ከእናንተ ነው የምጠብቀው። ብቻ comment ላይ ጠብቃለሁ።
ዳናዊትዬ የኔ ፍቅር፣ አንቺ ለእኔ ግራ ጎኔ ነሽ። ፈጣሪ አንቺን ለእኔ የሰጠኝ መስሎ ይታየኛል።
በጀት የለንም። በእናትህ ውጣልኝ ወንድሜ ያልኩህ እኮ በአንቺ ፍቅር ምክንያት መጥቼ ደቡብ ላይ ሞት እዛ ሄዳት ሞት በጀት የለንም አልኩህ እኮ። በቃ ውጣልኝ ውጣልኝ።
እቺ ልጅ ማለት ስለ እሷ የሚሰራ ነገር አንድ አይጠፋም አይደለ? የሆነ ወይ ራሷ ቪዲዮ የሆነ ቪዲዮ foul ስትሰራ ይለቀቃል፣ ወይ ደግሞ ሌሎች እሷ ላይ ደግሞ አሁን እንዳያችሁት አይነት ቪዲዮ ደግሞ እየለቀቁ እኛንም ፈታ ያደርጉናል፣ ብቻ ያስገርሙናል።
አንማርም ወይ አንማርም ወይ አንማርም ወይ እንዴ አንማርም ወይ?
በድምፅ ነው ያወቅኩ። የከብት ድምፅ አይጠፋኝ።
አንማርም።
ጅላንፎ።
እንዴ ታዲያ ለመማር ግዴታ ዘፈን መውጣት አለበት? አንማርም ወይ እየተባለ እንዲህ ሄዳችሁ መማር ነው። ደግሞ ቦታው ባልሳሳት ኢቢኤስ ስቱዲዮ መሰለኝ እና እንግዲህ ኢቢኤሶች ማለት አንዳንዴ ዘፈን ነው ወይስ ምንድን ነው?
ይሄ አሁን ምንድን ነው የምንለው? ግራ የሚያጋባ ነው ብቻ። ለነገሩ ያው መስከረም መጥቷል አይደለ? ትማራላችሁ። እስኪ በደንብ ጠንክራችሁ ተማሩ። ይህን ያህል የትምህርት ጉጉት እንደዚህ ዘፈን የሚያስወጣችሁ ከሆነ እስኪ ደግሞ ውጤታችሁን ደግሞ እናየዋለን ተምራችሁ።
አንደኛው ደግሞ
ጀርባ ከፊት ያለችውን ነው።
አንድ ደግሞ መድኃኒት ቤት ሰብሮ ገባ። ሌባ ነው። ገባ፣ ቢያይ ሳኒታይዘር የለም፣ ቢያይ ማስክ የለም፣ ቢያይ የራስ ምታት መድኃኒት የለም፣ ቢያይ አልኮል የለም። እንዲህ ዞር ሲል እንዲህ ቋንጣ ተሰቅሎ አየ። ገባ፣ ብድግ አድርጎ ጥርግ ቋንጣዋን ጥርግ አድርጎ ቀስ ብሎ ሊወጣ ሲል ጽሑፍ አየ እዛ ጋ፣ ግርዛት ክፍል ይላል።
እንግዲህ ሊዘረፍ የተገባው ነገር እና እዛ ተገብቶ የተበላው ነገር እኔ አላልኩም። እንግዲህ ያለው ደሬ ነው። ደሬ በነገራችን ላይ በጣም የምንወድ የምናከብርህ ድንቅ ኮሜዲ ነህ። እስካሁን ድረስ performance ኡን ሳይቀንስ፣ እኔ እንደውም ገና ቀልዱ ሳይጀምሩላ ገና ፊቱን ሳይወላ ነው ሳቄ የሚመጣው፣ በጣም የሚያስቀኝና እድሜና ጤና ይስጥህ እንላለን። ደርዬ በጣም የምታዝናናን ሰው ነህ። እንግዲህ አዳዲስ ስራዎች ደግሞ እንጠብቃለን።
ከፍቅረኛዬ ጋር ልንስማማ አልቻልንምና ተለያየን። ከተለያየን በኋላ ግን አንድ ሀሳብ መጣልኝ። እሷ ጋር ብዙ ፎቶዎች ነበሩኝና ደውዬ ሃሎ በቃ ተለያየን አይደለ? እኔም የራሴን ህይወት ስለጀመርኩኝ አንቺ ጋር ያሉኝ ፎቶዎች አንቺ ጋር ምንም ስለማይጠቅሙ ፎቶዎቼን እንዳለ ላኪልኝ እላታለሁ። ምን ብትለኝ ጥሩ ነው? 25 የተለያዩ ወንዶች ፎቶ ልካ አንተ የትኛው ነህ? ያንቺስ ከፋ፣ አረ ያንቺስ ከፋ።
ቆይ አባቴ፣ አንተ ራሱ 26 እስኪደረስብህ ድረስ ይህን ነበር ይህን ያህል ተኝተህ። እንግዲህ እንዳያችሁት ነው።
ፍጹም ማለት ነው። ካሁን በኋላ እስከ ዛሬ የምታወራውን ነገር በይቅርታ አልፌያለሁ።
እሺ።
ዛሬ ግን ማለት ነው በአንተ ላይ በልጅም በሚስት ላይ እርምጃ ልወስድ እችላለሁ። ሌላውን ተውና ማለት ነው በአንድ ትእዛዝ ካሁን በኋላ ማለት ነው ይሄን ፕሮግራም ላስቆምልህ እችላለሁ። ጸዲ ማለት ነው እስካሁን ታግሼሻለሁ አይደል? ልክ እንደሱ ማለት ነው ካፌሽን ነው የማዘጋው። አንድ ቀጭን ትእዛዝ ኑሪ ለልጆችሽ ትረፊ ብዬ ነው። እኔ በጣም ብዙ ሰው ስለቀጠርሽ አዝኜ ነው እንጂ ማን ያዘዋልም ማለት ነው የመጨረሻ ትእዛዝ።
ስሜን ግን ሰምተዋል።
Nice. ማን ያዘዋል?
እኔ እንዴት እንደማዝል አሳይ ነው። አሁን ወደ ሀገር እመልሳለሁ። ባለፈው ወደ Homo sapien ዘመን እመልሳችኋለሁ ብዬ ነበር። አሁን ወደ Homo erectus ነው የማደርጋችሁ።
ህዝቡ እየባነነ ላሽ ላሽ ሲላቸው በቃ ዝም ብሎ ማስፈራራት ጀመሩ። በድርቅና እንዲያረጋለሁ፣ እንደዛ አረጋለሁ፣ ምንም አላመጣችሁ።
አቤት አቤት አቤት!
ምን ጉድ ነው ማለት እንግዲህ ይሄ ቪዲዮ ተቆርጦ ነው፣ ያው ከፊት የነበረውን አላየንም። ግን ይህ ፕሮግራም ባልሳሳት የአነቃቂ ንግግሮች ውድድር አይነት ነገር ነው እና ከዚህ በፊትም አንድ ሁለት ቪዲዮዎች አይቻለሁ። ያው ቪዲዮ ላይ የሆነ ከውድድሩ አውድ የወጣ ንግግሮች እናያለን እና አንዳንድ ጊዜ ዓላማውን አንረዳውም እና ይህን ቪዲዮ እንደዛ ነው የሆነው ማለት አሁን ላይ የሆነ ስሜታችንን ወይም ደግሞ ስሜት የሆነ የምንገልጻቸው ነገሮች ነገ ላይ ቁጭ ብለን ቤታችን ላይ ቪዲዮን ስናይ ወይ ደግሞ ሰዎች ሲነግሩን የምናፍርበት የምንሸማቀቅበት ሊሆን አይገባም ብዬ ነው የማስበው። ማለት በቃ አንደኛ ይሄ አልገባኝም፣ ቀልድ ነው የሚመስለው፣ ቀልድም አይደለም፣ ድርቅ ያለ ነገር ነው። ማስፈራሪያም ዛቻም ይመስላል። እኔ እንግዲህ ወይ ቪዲዮን አልተረዳሁትም በደንብ ወይ ደግሞ እንግዲህ አላውቅም። እስቲ እናንተ የሚሰማችሁን ስሜት ደግሞ እስቲ comment ማድረጋችሁ እንዳትረሱ ጠብቃለሁ። ማለት እንደነዚህ አይነት ነገሮች ትንሽ ወጣ ሲሉ የእኔም ስሜት ብቻ ሳይሆን የእናንተንም ማካፈልና ማዳመጥ ስለምፈልግ ነው።
ዋናው መዝናናቱ አይደለ father ዘና ብለዋል። ያው ግዴታ ዳንስ መቻል ምናምን ምናምን አይጠበቅም። Professional ዳንሰኛ መሆን የሆነ አሁን እንደምናያቸው መሆን አይጠበቅም። ዋናው ነገር እርሶን አስደስቶታል። ደስታውን ደግሞ በሚገባ በገባዎት ልክ ገልጸውታል። ደስ የሚል የሚያዝናና ቪዲዮ ነው።
ለውሻ ቡችላ እንላለን አይደለ? ለድመት ምን እንላለን?
ውርንጭላ አይደል?
ለድመት እርግጠኛ ነሽ?
አዎ።
በስመ አብ ወልዶ መንፈስ ቅዱስ። ሴትዮዋ
የድመት ልጅ ምን እንላለን? ጫጩት። እርግጠኛ ነህ?
ይህ ሲያስጠላ በእናትህ።
ውርቲ ውርቲ።
ውርቲ።
አባታ ትላለች እቺ፣ ዝም ብለሽ አትንጣቂ እባክሽን።
እንላለን።
ውርንጭላ ውርንጭላ።
የድመት ልጅ ምን እንላለን?
ውርንጭላ።
ኧረ God ደገመችው God ወይኔ።
ግልገል ግልገል።
ውርንጭላ።
የመጨረሻ ግን የድመት ልጅ ምንድን ነው የሚባለው? እናንተ ራሳችሁ ዝም ብላችሁ ስቃላችሁ አይደል? እስቲ የእናንተን መልስ ደግሞ መስማት እፈልጋለሁ። በጣም ነው ዘና ፈታ ማለት የምፈልገው። Comment ላይ የእናንተንም መልስ እጠብቃለሁ። ግን አረ ማንን ገደለ በቃ አላቅም፣ ወይም ደግሞ interview ን አልፈልግም መደረግ ማለት እንዲህ ውርንጭላ ጭራሽ መጥቶ መጨረሻ ላይ ራሱ ብሎ እስኪናገር መጠበቅ አለብን እንዴ? ለማንኛውም አስተያየታችሁ በደንብ ነው የምጠብቀው። የዚህ መልስ እጠብቀዋለሁ። እንደውም ከዚህ ጋር የተያያዘ እንደውም ሌላ ደግሞ አንድ አጭር የሆነ interview አለ። እሱን ደግሞ ልድገማችሁ።
Hey, y'all, come look at this.
ቲቪ እና ቴሌቪዥን፣ ቴሌቪዥን ቦርጫም ነው። ቲቪ ደግሞ flat ነው።
አጣርቼ አልሰማሁሽም። ማን ማን?
ቴሌቪዥን ቦርጫም ነው። ቲቪ ደግሞ flat ነው።
ዛሬ መጨረሻ ነው በሳቅ የገደሉኝ። እንዲህ እስቲ ቦርጫሞቹ እንግዲህ ቲቪ ነው ቴሌቪዥን ተብላችኋል። ቴሌቪዥን ቲቪዎች ደግሞ ቀጠን ያላችሁት እንግዲህ የእኛ አይታይም። ከየትኛው እንደምንመደብ እኛ መካከለኞች አላቅም። ብቻ ያስቃል።
እናልኝ ብትይኝ ፈጥኜ ደርሳለሁ፣ መቼ ዘገያለሁ ለነፍሴ ነፍሴ።
እግዚአብሔር ይስጥልኝ። ይኸው ውጤትህን አየኋት። እግዚአብሔር
ኧረ ይሄ ልጅ ሙዚቀኛ ነው መሰለኝና እንግዲህ ሴቶችን በሜካፕ አንድ አይነት የምታደርገው ማርዜል አለች። ወንዱ ማርዜል ደግሞ ተብሏል። ጊልዶ ካሳ ምድረ ሙዚቀኛ አንድ አይነት እያደረጋቸው ድምፅ የለ ምን የለ የብልሃኔ ነው ሁሉም። ወደ ዋናው ከሙዚቃ ከስቱዲዮ ውጭ ድምፃቸው check ሲደረግ ደግሞ ዜሮ።
አንተ ግን አባትህ እዚህ ሜዳ ላይ ሁለት ከብት ነበራቸው።
አረ ተሸጡና እኮ የግል ትምህርት ቤት አስመዘገበኛ።
እንዴ አንድ ከብት ለማስተማር ሁለት ከብት ይሸጣሉ እንዴ?
እንዲህ ረገጣ ረገጣ ይላችኋል። ይሄ ነው አንድ ከብት ለማስተማር ሁለት ከብት አባቴ። ለማንኛውም እንግዲህ የዛሬ ቪዲዮዎች እነዚህን ይመስሉ ነበረ። ዘና ፈታ እንዳላችሁ እርግጠኛ ነኝ። በቀጣይ ደግሞ እናንተን ፈታ ዘና ያደርጋሉ ብዬ የማስባቸው ቪዲዮዎች ይዤ እስክመጣ እስከዛው ድረስ እናንተ subscribe፣ like እና share ማድረጋችሁን እንዳትረሱ። እምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ደግሞ የደውሏ ምልክት መጫናችሁን እንዳትረሱ። እንግዲህ በቀጣይ ቪዲዮ እስክንገናኝ እንደ ሁሌው ሰላም ሰላማችሁ ይብዛ። ቻው።